2005 ዓ.ም መጋቢት ወር ነው። በህወሓት ታሪክ ለመጀመሪያ ጊዜ ምርጡ የድርጅቱ መሪ አቶ መለስ ዜናዊ የማይገኙበት ጉባኤ ለማካሄድ ዝግጅት ተጠቃልሏል። ጉባኤው በአቶ መለስ ተሰይሟል። ጉባኤ መለስም ተብሏል። ጉባኤው ከመጀመሩ በፊት የህወሓት ማዕከላዊ ኮሚቴ ተሰብስቦ የመተካካቱን እቅድ ለመተግበር አንጋፋዎቹን በፍላጎታቸው ይሰናበቱ ዘንድ ማመልከቻ እንዲያቀርቡ ተመካክሯል። ነገር ግን በፍላጎታቸው ለመሰናበት ያመለከቱት ከአምስት የማይበልጡ የማዕከላዊ ኮሚቴ አባሎች ከመሆናቸውም በላይ በዚህ ጉባኤ እንዲሰናበቱ ከሚጠበቁት ውጭ ሆነው ተገኝተዋል። ስለሆነም ማዕከላዊ ኮሚቴው መተካካቱን አስመልክቶ በድጋሜ ተወያይቷል። አሁንም ቢሆን አንጋፋዎቹ በማዕከላዊ ኮሚቴ አባልነታቸው መቀጠል አለብን የሚል ግልጽ አቋም አራምደዋል። አንጋፋዎቹ ከአቶ መለስ ህልፈተ ሕይወት በኋላ ያለው ሁኔታ ግምት ውስጥ በማስገባት የመተካካት እቅዱ ተከልሶ በማዕከላዊ ኮሚቴ አባልነት መቀጠል እንዳለባቸው አምኗል። በውጭ ሀገር ተመድበው ሲሰሩም ጭምር የድርጅቱ ማዕከላዊ ኮሚቴ አባል መሆን ትልቅ ዋጋ ስለሚሰጠው ትግሉን የበለጠ ለማጠናከር ልንተካ አይገባም የሚል አስተያየት የሰነዘሩም ነበሩ። የተወሰኑ አዳዲስ የማዕከላዊ ኮሚቴ አባሎች ደግሞ አንተካም የሚለውን አቋም ከመቃወማቸውም አልፈው የአቶ መለስን legacy መጻረራቸው ለአንጋፋዎቹ ነግሯቸዋል። አንጋፋ አመራሮቹ ኋላ በመጡ የማዕከላዊ ኮሚቴ አባላት ፊት ለፊት ስልጣን ፈልጋችኋል መባላቸው ከልባቸው አዝነዋል። በመጨረሻም የአንጋፋዎቹ ፍላጎትን በመቃረን የህወሓት ስራ አስፈጻሚ ኮሚቴ ተሰብስቦ እንዲተኩም ወስኗል። ከዚህም አልፎ አንጋፋዎቹ በማዕከላዊ ኮሚቴ ለመቆየት የጸና አቋም የመያዛቸው ወሬ ሾልኮ በመውጣቱ ጥቂት ለማይባሉ የድርጅቱ ካድሬዎችም መድረስ ጀምሯል። የስልጣን ጥመኞች ስለመሆናቸው በጥቂቱም ቢሆን ሐሜት ተጀማምሯል። መተካት የለብንም የሚሉ ነባር አመራሮች ተቃውሟቸውን ለጉባኤተኛው በግልጽ ካቀረቡ የስልጣን ጥማት ያላቸው ያስመስላቸዋል። አቶ መለስ በሕይወት እያሉ ራሳቸው ተሳትፈውበትና አምነውበት የተቀመጠው የመተካካት እቅድ መቃወም ከልክ በላይ ከብዷቸዋል። ነገር ግን ስንመራቸው በነበሩ ጥቂት አመራሮች ተገፍተናል በሚል አንጀታቸው ተቃጥሏል። ቢሆንም ደስተኞች መስለው በጉባኤው በክብር ተቀምጠው መሳተፋቸውን ቀጥለዋል። እንዲህ እያለ ነበረ የህወሓት ነገር ከድጡ ወደ ማጡ ቁልቁል ይምዘገዘግ የነበረው። ባለ ራዕዩ እየተባሉ ይሞካሹት የነበሩት የህወሓትም የኢህአዴግም አለቃ የነበሩት አቶ መለስ ዜናዊ ካሸለቡ በኋላ የአገሪቱን ትልቁን ስልጣን ለኃይለማርያም ደሳለኝ አስረክበው የራሳቸውን መሪ ደግሞ ለመምረጥ መቀሌ ላይ የከተሙት የህወሓት ሰዎች አንጋፋዎቹና የአዲሱ ትውልድ ተወካዮች ተባብለው ነው የልዩነቱን ነጋሪት የጎሰሙት። ከዚያ ጊዜ ጀምሮ ማቆሚያ ባጣ ግትልትል የፓርቲ ሴራ አሁን ድረስ ጉምቱ የህወሓት ሰዎችና የተንቤንን ቡራኬ በትጥቅ ትግል ሳይሆን በህግ ማስከበር ዘመቻ ወቅት የቀመሱት ሰዎች መሃላቸው የገባውን የስልጣን ሽኩቻ ማስታገስ አቅቷቸው ለጦርነት እያሟሟቁ ባህላዊ ጭፈራችን ነው ለሚሉት የሞት ድግስም እየተዘጋጁ ያሉ ይመስላሉ። በመግቢያችን ላይ ያነሳነውን ያ መለስ ዜናዊን የናፈቀ ጉባኤ የኢህአዴግ የቁልቁለት ጉዞ መነሻ ነው ብሎ በወቅቱ የማዕከላዊ ኮሚቴ አባል የነበረው ብርሃነ ጸጋብ ያሰፈረልን ማስታወሻ ነው። እናም 2004 ላይ ማዘቅዘቅ የጀመረችው የህወሓት ፀሐይ 2017 ላይ ደርሳ ፈራ ተባ እያለች ነው። ጠቅላይ ሚኒስትሩ እንደ ጲላጦስ እጃቸውን ታጥበው ውርድ ከራሴ ያሉ ይመስላሉ። ባለፈው ሳምንት በትግርኛ ቋንቋ ካስተላለፉት መልእክት በኋላ ብዙዎች እንደዛ እየታዘቡ ነው። አዲስ አበባ ስታዲየም ላይም የተደረገው ሰልፍ ለምነን አስለምነን እምቢ አላችሁ ለሚል ወቀሳ የተመቸ መደላደል ፈጥሯል። አሁን ደግሞ ምርጫ ቦርድ ለህወሓት የሰጠው ጊዜ አብቅቶ ከፓርቲነት ማዕረጉ ላይ ተንደርድሮ በምክር ቤት ወደ ተነሳለት አሸባሪ ወደሚል መጠሪያ ቁልቁል እየተምዘገዘገ ነው ህወሓት። የካቲት 3 ቀን 2017 ዓ.ም ምርጫ ቦርድ ለህወሓት የሰጠው ቀነ ገደብ ማብቂያ ቀን ነበረ። በዚህ ቀን ውስጥ ህወሓት ከ21 ቀናት አስቀድሞ ለምርጫ ቦርድ አሳውቆ ጠቅላላ ጉባኤ ማድረግ ነበረበት። ህወሓቶች ግን ይህን ቀን አስታውሰው ጉባኤ የሚደግሱበት ጊዜ ትዕዛዝ አክብረው እውቅና የሚለምኑበት ትህትና አልነበራቸውም። በዚህ ጊዜ ውስጥ እነሱ የበረቱት የውስጥ ትግላቸው ላይ ነበረ። ደብረጽዮን ገብረ ሚካኤልና ፈትለወርቅ ገብረ እግዚአብሔር ወይንም ሞንጆሪኖ አቶ ጌታቸው ረዳን እንዴት አድርገው ከስልጣን እንደሚያነሱ ሲመክሩ፣ አቶ ጌታቸው በበኩላቸው የነጌታቸው አሰፋን አሻጥር በጻድቃን ትከሻ ላይ ሆነው ለማምለጥ ሲጣጣሩ ነው የሰነበቱት። በዚህ የዝሆኖች ጠብ መሃል ለሽማግሌ መሪዎች ተብሎ የወጣት ደም አይፈስም የሚለው ሳሩ ካቀረቀረበት ቀና እያለ ከወትሮ የተለየ ድምፅም እያሰማ ቆይቷል። የወጣቱ ቁጣና የምርጫ ቦርድ ዛቻ ያላስፈራራው ህወሓት ግን የካቲት 3 ማለፉ ሳይሆን የካቲት 11 መድረሱ ነው ያስጨነቀው። ያኔ ደደቢት በረሃ ላይ በሰባት ሰዎች ይሁንታ የተመሰረተበት 50ኛ ዓመቱ ይደፍናልና እርሱን ማከባበሩ ላይ ነው ጆፌውን የጣለው። ከቅርብ ጊዜያት ወዲህ ደግሞ ሁለቱን ጎራዎች የማስማማት አዝማሚያን ያነገቡ በጎ አሳቢዎች ደፋ ቀና ማለት ቢጀምሩም አንደኛው በሌላኛው ላይ እምነት የላቸውም ሲባልም ደግሞ እንሰማለን።
ዛሬ የካቲት 3 2017 ዓ.ም ነው። የካቲት 3 2017 ዓ.ም የኢትዮጵያ ብሔራዊ ምርጫ ቦርድ ለህዝባዊ ወያኔ ሓርነት ትግራይ በ6 ወራት ውስጥ ጉባኤ እንዲጠራ ማሳሰቢያ የሰጠበት የመጨረሻው ቀን ነው። ቢዘገይ ዛሬ ጉባኤውን ማካሄድ ነበረባቸው። አስቀድሞ ከ21 ቀናት በፊትም ማሳወቅ ይገባቸው ነበር። ስለዚህ በተሻሻለው የምርጫ አዋጅ መሰረት በተለየ ሁኔታ ለህወሓት ወደ አሸባሪነቱ ተነስቶ እንደ ፖለቲካ ፓርቲ እንዲመዘገብ ወይ ደግሞ እንዲንቀሳቀስ የተፈቀደለትን እድል ወይ ደግሞ ህጋዊ መንገድ በዛሬው ዕለት እንግዲህ በተቀመጠው አዋጅ መሰረት በዛሬው ዕለት በይፋ ጊዜያዊ እጃቸው ላይ ያለውን ሰርተፍኬት ከጥቅም ውጭ ሆኗል ወይ ደግሞ ዋጋ ቢስ መሆኑን የሚያረጋግጥ ነገር ነው። ነገር ግን ሁኔታዎች በምን መልኩ መልሶ ህጋዊ መሆን የሚችልበት ወይ ደግሞ በህጋዊ መንገድ መመዝገብ የሚችልበት እድል አለ ወይ? የፕሪቶሪያው ስምምነት እንዲሁም ደግሞ ያን መሰረት አድርገው የወጡ ህጎች በዚህ ረገድ የሚኖራቸው ፋይዳ ምንድን ነው የሚለው እንግዲህ አብሮ የሚታይ ነው። በራሱ በህወሓት መካከል ያለው ሽኩቻ ወይ ደግሞ ልዩነትም እልባት ሳያገኝ ቀጥሏል። ነገር ግን በሳምንቱ መጨረሻም የሃይማኖት አባቶች እንዲሁም በዚህ በሳይንሱ ዘርፍ በጣም ታዋቂ የሆኑት ፕሮፌሰር ዘረሰናይ ጭምር ያሉበት አንድ ቡድን ሁለቱን ወገኖች ለማግባባት ጥረት ማድረጉ እንቅስቃሴ መጀመሩ ያው ተሰምቷል። ነገር ግን እየወጡ ባሉ መረጃዎች በሁለቱም በኩል ለሰላም ዝግጁነታቸውን እየገለጹ ቢሆንም በአንድ ወገን ዝግጁነታቸውን የሚገልጹ ዶክተር ደብረጽዮንን በተመለከተ፣ ሌላኛው ወገን ማለትም የአቶ ጌታቸው ረዳ ወገን የዶክተር ደብረጽዮንን ምንድን ለሰላም ዝግጁነት ላይ እምነት እንደሌለው፣ ይህም ዶክተር ደብረጽዮንን ባለማመን ሳይሆን ከእርሳቸው በስተጀርባ ያሉትን ሰዎች ዶክተር ደብረጽዮን ያሳምናሉ ብለው ስለማያምኑ እየተከተለ እንደሆነ ነው እንግዲህ በተለያየ መንገድ መረጃዎችም እየወጡ ያሉት። በተለያየ መንገድ በሰላም በንግግር በውይይት ችግሩን ለመፍታት የሚደረጉ ጥረቶች ለማንም ያግዛሉ። አሁን በኢትዮጵያ ባለችበት ሁኔታ ውስጥ ሁሉም ኃይል መሰባሰቡ በተለያየ መንገድ አንዳንድ ወገኖች ምንድነው የተለያዩ መላምቶች ወይ ደግሞ የራሳቸውን ግምገማዎች የሚያደርጓቸው ሁኔታዎች አሉ። በየትኛውም ሁኔታ ውስጥ ኢትዮጵያ ውስጥ የተበታተነ ኃይል ሰብሰብ ብሎ ለሀገራዊ ለክልሉ አስተዋጽኦ ማድረግ የሚችልበትን ሁኔታ ቢሰራ ነው። ከዛ ያለፈ የትኛውም ቢሰባሰብ ዛሬ ኢትዮጵያ ውስጥ ያለው ሁኔታ መቀየር፣ መለወጥ ወይ ደግሞ ለማስገደድ የሚችልበት ሁኔታ የለም። ስለዚህም ኢትዮጵያውያን በሀገራቸው ባለቤትነት መንቀሳቀስ የሚችሉበትን የሁሉም የሆነ የፖለቲካ ስርዓት ላይ ክፍተቶችን፣ ጉድለቶችን አይቶ ወደ አንድ ማህበረሰብ ለመምጣት የሚደረጉ ጥረቶች በጣም ወሳኝ ናቸው። በየአጥሩ በየመንደሩ ተከልሎ ለመቀጠል የተደረገው ጥረት ሁላችንም አክስሮናልና ምናልባት ከዚህ አንጻር የቲፒኤልኤፎች በመካከላቸው የተፈጠረው ነገር ያው ክልሉ ላይ ውጥረት ቢፈጥርም በሌላ በኩል ደግሞ በኢትዮጵያ ፖለቲካ ላይ ትርጉም ያለው መሰረታዊ የለውጥ እንቅስቃሴ ነው ማለት ይቻላል። ኢትዮጵያ ውስጥ ላለፉት 30 ዓመታት በላይ ማለት ነው፣ ከ1983 ጀምሮ በኢትዮጵያ የሰፈነው የፖለቲካ ስርዓት ብሔርን ወይ ደግሞ ማንነትን መሰረት ያደረገ የፖለቲካ አደረጃጀት ነው። የዚህ ደግሞ ባለቤቱ TPLF ነው። ይህንን የፖለቲካ አደረጃጀት ኢትዮጵያ ውስጥ ተግባራዊ በማድረጉ ያው የተፈጠሩ ክፍተቶች፣ የተደረሱ ጉዳቶች፣ ጉድለቶች፣ ሰቆቃዎች ማንም የሚያስታውሳቸው ናቸው። ያ የፖለቲካ ስርዓቱ ጋር ደግሞ ተያይዞ በጎ ነገሮች አልመጡም ማለት አይደለም። ያ በጎ ነገር የመጣው ግን የዘር ፌዴራሊዝም በመፈጠሩ ሳይሆን የዘር ፌዴራሊዝምን ሳትፈጥር እነዛን መሰረታዊ ጥያቄዎች ለመመለስ የሚከለክል ምንም አይነት ነገር የለም። ሰዎች በቋንቋቸው ራሳቸውን በራሳቸው ማስተዳደር፣ ባህላቸውን ማበልጸጋቸው፣ በአካባቢያቸው ራሳቸው በራስ ማስተዳደር፣ ራስ በራስ ቋንቋ መዳኘት፣ እነዚህ ሁሉ የጎሳ ፌዴራሊዝምን የግድ መከተል የሚጠይቁ አልነበሩም። ነገር ግን በተለያየ መንገድ ዛሬ ላይ ቆሞ ብዙ መወቃቀስ ባያስፈልግም፣ ግን አንዳንዴ ደግሞ በታሪክ ውስጥ ያለፉ ነገሮችን በትክክል መናገሩ ዛሬ ላለንበት ቀውስ ለደረሰው ጉዳትና አበሳ TPLF ይዞት የመጣው ጣጣ ዛሬ ድረስ ኢትዮጵያን እየለበለባት ዋጋ እያስከፈለ መሆኑን ጨርሶ መዘንጋት አያስፈልግም።
ሲሳይ አጌና ህወሓት የተከለው የዘር ፌዴራሊዝም አሁንም ድረስ ኢትዮጵያን እየለበለባት ነው ብሎ የሚያማቸው ሰዎች በጠረጴዛ ዙሪያ ለመነጋገር በመርህ ደረጃ ተስማምተዋል መባሉን ተከትሎ የሀያላን ሀገራት ተወካዮች ይጎበኟቸው ዘንድ መቀሌ ደርሰዋል። በትግራይ ጊዜያዊ አስተዳደርና በዶክተር ደብረጽዮን ገብረ ሚካኤል መካከል የተፈጠረውን አለመግባባት በውይይት ለመፍታት በመርህ ደረጃ መስማማታቸውን ተከትሎ የአሜሪካ፣ የእንግሊዝ፣ የጣሊያን፣ የጀርመን፣ የዴንማርክ፣ የፈረንሳይና የአውሮፓ ህብረት ልዑካን መቀሌ ገብተዋል። የእነዚህ ምዕራባውያን ሀገሮችና አሜሪካ ተወካዮች መቀሌ የገቡት የሰማዕታት ሐውልት ላይ ፎቶ ሊነሱ፣ ፕላኔት ሆቴል ላይ ሊምነሸነሹ አይደለም። አሊያም ደግሞ በቅርቡ ይከበራል ተብሎ የሚጠበቀውን የህወሓትን 50ኛ ዓመት በዓል ታድመው ንግግር ለማድረግ በቀይና ቢጫ ባሸበረቀው የትግራይ ክልል ባንዲራ ተሸልመው ለመዋል አይደለም። እነዚህ የአድራጊ ፈጣሪዎቹ አገራት ተወካዮች ጌታቸው ረዳን ከደብረ ጽዮን፣ ጊዜያዊ አስተዳደሩን ከህወሓት ጋር ከማስማማት ባለፈ ጉባኤ ማድረጊያ ቀኑ ያለፈበትን ፓርቲ ለማዳን የሚደረግ ሩጫም ሳይኖርባቸው አይቀርም። ጠቅላይ ሚኒስትሩ ታርፉ እንደሆነ እረፉ አይነት ሽንጠረዥም መግለጫ የሰደዱላቸው የትግራይ ፖለቲከኞች ከምርጫ ቦርድ ጋር የተጋቡት እልህ እንደቀደመው ጊዜ አሸባሪ እንዳያስብላቸው የሚያሰጋ ነው። ወዲህም ደግሞ ምርጫ ይሉት የአፍሪካውያን ጣጣም እየተቃረበ ነው። ያኔ ምርጫ ታደርጋላችሁ አታደርጉም በሚል አተካራ ተነስተው ጦር የተማዘዙት አካላት እስከ መጨረሻው ምርጫ ድረስ የህወሓትን ህጋዊ ሰውነት ማስተካከል ካልቻሉ እነዛም ለምርጫ መዘጋጀታቸው እነዚህም ህጋዊ አይደላችሁም ማለታቸው ሳይታለም የተፈታ ነው። በዚህ ላይ ደግሞ የጠላቴ ጠላት ወዳጄ ነው በሚል ብሂል ከኢትዮጵያ ጋር ቅራኔ ውስጥ ከገባቸው ኤርትራ ጋር ለመስማማት ያቆበቆቡ የህወሓት ሰዎች መኖራቸው 2 ዓመት ሙሉ ተደርጎ እልፍ ህዝብ እንደ ቀልድ የጨረሰውን ጦርነት ደግመው ላለመጥራታቸው ማስተማመኛ አይገኝለትም። እናም እነዚህ መቀሌ የገቡት የእነ አሜሪካ ተወካዮች በዚህም በዚያም ብለው ህወሓትን ከመፍረስ ጦርነቱንም ከመድረስ ያስቆሙት ዘንድ የቤት ስራ የተሰጣቸው ናቸው ቢባል የተሳሳተ ግምት አይሆንም። ነገረ ህወሓት ከውስጥ ሽኩቻው ከጎረቤት ሀገራት ጋር ያለውም ጨዋታ ብቻ ሳይሆን ከፋኖ ጋር ሊያደርግ የሚችለው ጥምረትም ሌላው በፌዴራል መንግስቱ በኩል ራስ ምታት የሆነ ጉዳይ ነው። አሁን ያ የሰሜኑ ጦርነት ጨዋታ ማብቂያ ምዕራፉ ላይ የደረሰ ይመስላል። ፋኖ ከመከላከያው ጋር አብሮ ህወሓትን የወጋበት የአንድ ቤት ጨዋታ አሁን ነገሩ ቁልቁል ተገልብጦ ፋኖ የመከላከያው መጠንከር የሚያሰጋው የህወሓት መጀገን የሚያኮራው ሆኗል እየተባልን ነው።
ፋኖን ደግሞ ተሻግሮ ትግራይን መውጋት አይችልም። ያ ድሮ እሱ ያሰለፈው ፋኖ የለም። አሁን ዛሬ ያለው ፋኖ ለአማራ ህዝብ ህልውና የሚታገል፣ ጠላቴ አብይና አብይ ብቻ ነው ብሎ ህይወቱን ሰውቶ በምድረ በዳ እየተዋደቀ ያለ ፋኖ ነው ያለው።
ይህ ህወሓትን ጨክኖ የሚወጋበት ልብ የለውም የተባለው ፋኖም ቢሆን በራሱ ትብታብ የተያዘ፣ ዘርግቶ በማይጨርሰው ቋጠሮ የታጠረ አንጀት የሆነ ትግል ውስጥ ነው። አገር ውስጥ ከእስክንድር ነጋ ጋር፣ ውጭ ደግሞ ከሀብታሙና ከዘመድኩን ጋር እየተነታረከ ያለው ዘመነ ካሴ የባቱን መደንደን፣ የጫንቃውን መክበድ፣ የሰውነቱን መወፈር አብነት አድርጎ ያሻችሁን ወሬ ብታወሩብኝ ስቄባችሁ ነው ማልፈው እያለ በመዛት ላይ ነው።
እኔ ስለምጄዋለሁ። ሰውነቴም ደንደን ወፈር ያለ ነው። መቼም የሚወርድብን ዱላ ነግራችሁ አልችልም። አልመች ብለን እኮ ነው። እነ ዝናቡ ቀጠን ያሉ ናቸው። እንግዲህ እግዚአብሔር ይሆናቸው። ታየና እኔ ነን ትንሽ እዚህ ምንጭ በየቀኑ የሚወርድብን ዱላ አለመታወቅ አለ በላይ ጠንቁ ስለማያውቁት እኮ ነው ዘመነ ስለማያውቁን ነው። 8 ቢሊዮን ገደማ ህዝብ አለ። 7 ቢሊዮን 999 ሚሊዮን 999 ሺህ ህዝብ ከዘመነ በተቃራኒ ቢቆም ዘመነ መንገዴ ልክ ነው ብሎ ካሰበ ማንም ወደ ኋላ አይመልሰውም። ተፈጥሮ የሱ ነው። ማን አንዱ ፎቶዬን ይሰቀዝቃል፣ አንዱ እኔና ጓደኞቼ ያው ስለምንቀላለድ እኔ ከተሰደብኩ ወይም ተሰደብኩ ተብሎ ማህበራዊ ሚዲያ ላይ ከተሰማ አፈላልጎ ያመጡታል። እና ያለን እንስቃለን። እምባዬ ጠብ እስኪል ስቃለሁ አንዳንዴ። እና የሰው የማሰብ አቅም ሁሉ ይገርመኛል። የተንኮል አቅሙ፣ የመሳደብ ድፍረቱ ደግሞ የሚገርም ነገር አለ። የኔ ጌታ ዘመነ ካልጣመው ይህ 7 ቢሊዮን 999 ሚሊዮን 999 ሺህ ሰው እኮ ያልኩህ አይደለም። ፎቶዬን ዘቅዝቆ እዛ ሰልፍ ሊወጣ ይችላል። ዘሜ ምላሱን እያወጣ ነው መንገዱን የሚቀጥለው። አይቻልም። ለምንድን ነው ግን ማይተውን ይገርመኛል። ያም ተደራጅቶ ይመጣል። እኔን መከረኛስ
ዘመነ ካሴ ይብላኝ ለዝናቡ እንጂ እኔማ አወፋፈሬ ያማረ ልበደንዳና ነኝ በማለት የነ ሀብታሙ አያሌውን ትችት የሚቋቋምበትን ጫንቃ ባለቤት መሆኑን አውጇል። ከዚህ የዘመነ ካሴ አመክንዮአዊ ትንታኔ ተነስተን ነገርን ጎንጉን ካልን ከበዓል ገበያ ተመርጣ እንደቀረች ከሴታ በግ ትችቶች ጎርፍ ሆነው የሚወስዱት አስረስ ማረ ዳምጤ ሊሆን ነው። ነገሩ ግን በሰውነት ውፍረት አሊያም በቃላት ስደራ ላይ የተመሰረተ አይደለምና ከአስረስ ቀድሞ ዘመነ ካሴ ሸብረክ ላለማለቱ ማስረጃ አይገኝም። እንዲያውም እንደ ኢንጂነር ይልቃል ጌትነትና እንደ አቶ ልደቱ አያሌው ያሉ ሰዎች ያወደሱት ፖለቲከኛ ነው አስረስ ማረ ዳምጤም።